ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? ዛሬ በአዲስ አበባ ከተማ በተለምዶ ስሙ አፍንጮ በር እየተባለ በሚጠራው አካባቢ በአላክሳ መስጂድ እንገኛለን። የተገኘንበት ዋና ዓላማ ደግሞ የአዲስ አበባ ዩኒቨርሲቲ 2011 ተመራቂ ሙስሊም ጀማዎች አሉ። ለነሱ የሽኝት ፕሮግራም ይደረጋል። ቢላል ሚዲያም የዚህ ፕሮግራም ተካፋይ ነው። አብራችሁን ቆዩ።
إلهي يا إلهي.
أعوذ بالله من الشيطان الرجيم. وهو الذي كف أيديهم عنكم وأيديهم عنكم وهو الذي كف أيديهم عنكم وأيديكم عنهم ببطن مكة من بعد أن أظفركم عليهم وكان الله بما تعملون بصير. هم الذين كفروا وصدوكم عن المسجد الحرام والهدي معكوفا أن يبلغ محله ولولا رجال مؤمنون ونساء مؤمنات لم تعلموهم أن تطؤوهم فتصيبكم منهم معرة بغير علم ليدخل الله في رحمته من يشاء. لو تزيلوا لعذبنا الذين كفروا لو تزيلوا لعذبنا الذين كفروا منهم عذاب أليم. إذ جعل الذين كفروا في قلوبهم الحمية حمية الجاهلية فأنزل الله سكينته على رسوله وعلى المؤمنين وألزمهم كلمة التقوى وكانوا أحق بها وأهلها وكان الله بكل شيء عليما. لقد صدق الله رسوله الرؤيا بالحق لتدخلن المسجد الحرام إن شاء الله مثلهم في التوراة ومثلهم في الإنجيل كزرع أخرج شطأه فآزره فاستغلظ فاستوى على سوقه يعجب الزراع ليغيظ بهم الكفار وعد الله الذين آمنوا وعملوا الصالحات منهم مغفرة وأجرا عظيما.
إلهي يا إلهي.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبد الله ورسوله. اللهم صل وسلم وزد وبارك عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. وبعد، السلام عليكم ورحمة الله تعالى وبركاته. رسالة إلى الشباب እኔም አጠር ያለች መልእክት ነው የማስተላልፈው ለወጣቶች ማለት ነው። ከዛ በፊት እንግዲህ ለተመራቂዎችም ገና ለምትቀጥሉትም የሽኝት ፕሮግራም ነው እንዳየሁት፣ እንኳን ለዚህ አበቃችሁ የሚል መልእክቴን እኔም አስተላልፋለሁ። ይሄ ወጣትነት እንግዲህ ትልቅ ኃላፊነት ማለት ነው። ለራሱ ብቻ የሚኖር አይደለም። ወጣት ማለት ሀገርን የሚረከብ ነው፣ ዲንንም የሚረከብ ነው። ለቀጣዩ ትውልድ የሚያስተላልፍ ማለት ነው ወጣት ማለት። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው እንደዚህ ይላሉ፣ ስለ ቀልብ ሲናገሩ ألا إن في الجسد مضغة አሉ። በሰውነታችን ውስጥ በሰውነት ውስጥ አንዲት ቁራጭ ስጋ አለች አሉ። إذا صلحت صلح الجسد كله፣ እሷ ተስተካከለች ማለት መላ ሰውነት ይስተካከላል። ያኒ እጁም እግሩም ጆሮውም አይኑም ማንኛውም ሰውነት የሚታዘዘው በእሷ ነው ማለት ነው። إذا صلحت صلح الجسد كله وإذا فسدت فسد الجسد كله። እሷ ከተበላሸች ግን መላ ሰውነት ነው የሚበላሸው። ለኸይር ፍጹም የማይታዘዝ ይሆናል። ቁርአን ልቅራ ቢል አይኑ አያይም፣ ጆሮውም ልስማ ቢል ኸይር ነገር አይሰማም፣ ልስጥ ብሎ እጁ አይዘረጋም። ወደ መስጂድ ወደ ኸይር ሂድ ሲሉት እግር አይሄድም። እንቅልፍ እንቅልፍ ተሳቁል ብቻ፣ ያኒ ሞተሯ ቀልብ ናት ማለት ነው። ألا وهي القلب አሉ፣ ቀልብ ናት ብለው ነው የሚገልጹት። ይሄ እንግዲህ በሰውነታችን ላይ ያለች ቁራጭ ስጋ ይሄን ያክል ተጽዕኖ የምታሳድርና ይሄን ያክል ወሳኝነት ያላት ናት ሞተር ማለት ስለሆነች። የዚህ የሙጅተማዑ ደግሞ ለሀገርም ይሁን ለዲኑም ይሁን ለማንኛውም ግንባታ ለሚመጡት ለውጦች ደግሞ የዚህ ይሄ ወጣት ዋና ሞተር ቁልፍ ነው ማለት ነው። እንደ ብዛትም በሴቱም በወንዱም ሲታይ ብዙ ወጣት ነው። እዚህ ውስጥ ከወጣት ውጪ ብዙ አይታዩም። ሌላም ቦታ ብትሄዱ እንደዚሁ ነው የሚገኘው። ወጣት ማለት ብዙውንም የሚወክልም ነው። ሁሉ ኃላፊነትም ያለበት በሱ ላይ ነው። ትምህርት ቦታ ላይ ይሄው እንደምታወጥ ወጣት ነው። ስራ ቦታም ላይ ወጣት ነው የሚበዛው። የሚበዛው ብቻም ሳይሆን ሁሉም ሊሆን ይችላል። ያለ ወጣት አገርም አያድግም። ያለ ወጣት እድገትም የለም። ያለ ወጣት የሚሆን ምንም የለም። ያ የሚሆነው ግን ኃላፊነቱን አውቆ ተጠያቂነት ኃላፊነት አለብኝ ብሎ ያንን መወጣት ሲችል ነው። አላግባቡ የሚባክን ከሆነ ደግሞ ኪሳራው እጅግ ከባድ ነው የሚሆነው። እሱ ብቻ አይደለም የሚከስረው፣ ያ ወጣት ሳይሆን እየከሰረ ያለው ሀገሪቱም ሀገራችንም ዲኑም ነው እየከሰረ የሚሄደው ማለት ነው።
ወጣትን በተመለከተ ዲነል ኢስላም ትልቅ ትኩረት አለው። ከስር ጀምሮ ኮትኩቶ ለቁም ነገር እንዲበቁ ያደርጋል። አስተዳደጋቸው በምን ላይ መሆን እንዳለበትም ያስተምራል። አላህ መልእክተኛ ምንድን ነው ያሉት? 7 ዓመት ሲሆነው አንድ ሕፃን ልጅ ሶላት እንዲሰግድ እዘዙት አሉ። ፈድሪቡሁ ሊዓሽሪን አሉ። እስከ 10 ዓመት አሁንም የማይሰግድ ከሆነ ኮርኮምም ቢሆን አድርጉት፣ በግድ እንዲሰግድ ይደረግ። ወጅቦበት ግን አይደለም። ይሄ ነገር ከደሙ ከስጋው ተቀላቅሎ በእስልምና የታነጸ ልጅ እንዲሆን፣ አላህን የሚፈራ ከጌታው ጋር ከሕፃንነት ጀምሮ ሲተዋወቅ ሲያውቅ ያደገ ሕፃን እንዲሆን። ይሄ ልጅ ሲያድግም አያስቸግርም። ከልጅነቱ ጀምሮ ያደገው በኢስላም ተርቢያ ስለሆነ ካደጉም በኋላ ብዙ አይነት ቅስቀሳ ያደርጋሉ። በነገራችን ላይ የአላህን መልእክተኛ ከጎናቸው ከነበሩት አብዛኞቹ ወጣቶች ናቸው። ይህን እስልምና ወደዚህ ሲመጣ በወጣቶች ተደግፎ ነው ማለት ነው። እያንዳንዱ ሶሃባ ብትጠቅሷቸው ወጣት ነበሩ። አወለል አምር ላይ ወጣት ማለት ልዩ ኃይል ስለሆነ ነው። ለጉልበቱም አይሳሳም፣ ገንዘቡንም አይሳሳም። ያስፈለገውን ነገር ለማድረግ ካመነበት ለመስራት ወደ ኋላ አይልም። ሞትም እኮ አይፈራም ወጣት። ትልቅ ነገር ነው ይሄ መስኡልያነት ስለሆነ፣ ግን ይሄ የሚሆነው በአግባቡ የሚወጣው ከሆነ ነው። ታዲያ ሸባቦቹን እንደዚህ ቅስቀሳ ሲያደርጉ ምንድነው የሚሏቸው? የብኒ ሪጃል ወገይሩሁ የብኒ ልቁራ ፈሸታነ በይነ ሪጃል ወልቁራ ይላል። ሰው እንደምታዩት የሚገራርም ህንፃዎችን ያንጻል፣ የተለያየ ነገር ይሰራል። ግን የአላህ መልእክተኛ የብኒ ሪጃል ነው፣ ሰዎችን ነው የገነቡት። ጃሂልያ ከሚባለው ውስጥ ምንም ከማያቅ ከደንቆሮ ህዝቦች ውስጥ እንደነዛ አይነት ብርቅ ብርቅዬዎችን አፍርተዋል፣ ገነቧቸው። የሚሰጧቸው ትምህርት የሚያደርጉት ቅስቀሳ ከልብም ስለነበረ ሰዎች ተቀብለው ወጣቶቹ የሚከፈለውን ሁሉ ከፍለው እስልምና ወደዚህ እንዲመጣ አድርገዋል። አይፍረደው። በአሁኑ አይነት ወጣት ቢሆን ይሄ ነገር ይመጣል ማለት ይከብዳል። አሁን ያለንበት ጊዜ እጅግ ከባድ ጊዜ ነው ያለው። ሰብዓቱን ይዚልሁም ላሁ ፊ ዚልህ የውመ ላ ዚለ ኢላ ዚሉህ። እንዲህ አይነት ቅስቀሳ ያደርጉላቸዋል። ነገ በአርሽ በጥላ ስር የሚውሉ ሰዎችን አንድ ሰባት ብለው ሲቆጥሩ ከዛ ውስጥ ወሻቡን ነሻአ ፊ ጧዓቲላህ አሉ። አንደኛው ወጣት ነው። አላህን ዒባዳ በማድረግ ወጣትነቱን ያሳለፈ። ምክንያቱም ይሄ ወጣት በሆነበት ሰዓት ላይ የምታዩት ብልጭልጩ ሁሉ ጥሪዎች ሁሉ ለወጣት ነው የሚጠሩት። እሱ ደግሞ በውስጡ ስሜቱ አለው። ወጣት እንግዲህ ልስራው ያለውን ያመረውን ለማድረግ ወደ ኋላ የሚል አይደለም። ከዛ ሁላ ይሄኛው ይቀደማል ብሎ አላህን በመፍራት በጧዓ ላይ ሲያደርገው ሽልማቱን ይሄን አደረገለት። ይቅርብናሉ የረሱል ሰሃቦች ሁሉንም ትተው ሊጧዓቲላህ ሰለጡት ጊዜያቸው። ውጤትም ተገኘ። ለእኛም አቀባበሉ ወደዚህ። ይሄ ነው የወጣት ድርሻ ማለት እንደዚህ ነው። አልሙእሚኑ ልቀዊዩ ኸይሩ ምን አልሙእሚን الضعيف አሉ። ተደካማው ሙእሚን ጠንካራው ሙእሚን የተሻለ ነው አሉ። ወፊ ኩሊን ኸይር፣ ሁሉም ላይ ግን ኸይር አለ። ሙእሚን በመሆናቸው ትልቅ ነገር ነው፣ ግን የጠንካራው የበለጠ ነው አሉ። ጠንካራ ማለት እንግዲህ ሸባብ እንደማለት ነው የሚሆነው። ጉልበት ያለው አቅም ያለው እስልምና የሚያስፈልግበት ቦታ ላይ እኔ ያለው ብሎ መጋፈጥ የሚችል ወጣት። ለይሰ ሸዲዱ ተርቢያቸው ደግሞ ጉልበቱን ብቻ እንዳይጠቀም ወጣት ለይሰ ሸዲዱ ቢሱርዓ አሉ። ጉልበት ጥንካሬ ማለት ታግሎ የሚጥል ማለት አይደለም። በል ማ የምሊኩ ነፍሰሁ ዐንደ አልገضብ፣ በተቆጣ ሰዓት ነፍሱን መቆጣጠር የሚችል ነው ብለው ነው የሚገልጹት። ይሄ ነው ጥንካሬ የሚባለው ደግሞ። ስለዚህ አሁን ይሄ የሚታየውም ወጣት ተማሪ ነው የሚበዛው፣ ሰራተኛም ነው። ውትድርና ብትሄድ ፖሊስ ቦት አሉ የሚባሉ ትልልቅ ቦታዎች ላይ ወጣት ነው የምታዩት። ይሄ ወጣት ከተረባረበ ምንም የማይሰራው ነገር የለውም። አንድ ሀገር አደገች ከተባለ ተለውጣለች ከተባለ ወጣቱን ይዛ ከሆነ ነው፣ አለዛ አይሆንም። ይሄ ወጣት ተበላሸ ማለት ቅድም እንዳልኳችሁ ኢዛ ፈሰደት ፈሰደ الجسد ኩሉ እንደተባለው ነው። ወጣቱ ከተበላሸ ወደ ላይ የሚወጣ የለም፣ እዚሁ ተቀጨ ማለት ነው። ያ ብቻም ሳይሆን ፈሳድ የያዘ ወደፊት መጥፎ ነገርን ብቻ ሊያስፋፋ የሚችል ወጣት ነው እየወጣ ያለው ማለት ነው። ስለዚህ ሁሉም የራሱን ኃላፊነት የራሱን መስኡልያ ሊወጣ ነው የሚገባው ማለት ነው። አሁን ያለንበት ሙሽኪላ ነው፣ ከባድ ነው። ትንሽ መስጂድ ከገባ ትንሽ ረሳኢሎች ይቀራና እዛ ውስጥ ምን መስራት እንዳለበት በነገራችን ላይ ተርቢያም የለም። አርአያ የሚያደርገውን ሰው እያጣ ነው በአሁኑ ሰዓት ያለው ወጣት። አይፈረድበትም። ስራ አጡ እየበዛ ነው። በሱስ ውስጥ እየገባ አንድ ሶስት ነገሮች በአንድ ሰው ላይ ከተሰባሰቡ ሙፍሲደቱን አይ ሙፍሲዳ፣ ወጣትነት፣ ፈራግ እና ገንዘብ ከተገናኙ በጣም አገር ነው የሚያጠፉት። ወጣት እንዳልኳችሁ ምንም አይፈራም። መስራት አለብኝ ካለ ካመነ ይሰራል። ስለዚህ ጊዜ ደግሞ ካለው በስራ የተወጠረ በትምህርት የተወጠረ ጊዜውን የሚያውልበት ነገር ከሌለው ገንዘብ ካለው ወጣትነት ሲጨመሩበት መስራት ያለበትን ነገር ለመስራት ወደ ኋላ አይልም። ስለዚህ ፈሳድ ይበዛል ማለት ነው። ስለዚህ ከፊት ለፊቱ አርአያዎች ሊኖሩት ይገባል። አባቶች ሊመክሩት ይገባል። የአባቶችን ምክር ሊሰማ ይገባል። አባዬ እያለ ከትላልቆች የሚሰጡ ምክሮች አሉ። እሱ ጉልበት ኃይል ይሁን ኃይል ነገር ነው እንጂ ያለው እድሜ ያላስተማረው የሆነ ብዙ ነገሮች ይጎሉታል። ይህንን ያማከለ ነው ሊሆን የሚገባው። በተቃራኒ ግን ዛሬ ላይ ስናየው እውነታውን ስናይ ወጣቶች ዛሬ የት ነው ያሉት? ኢላ ማ ረሒመ ረቢ፣ አላህ ያዘዘላቸው ሲሆን ሲቀር ብቻ ማለት ነው። በየመንገዱ ቆመው፣ በየቁማር ቤቱ፣ በየጫት ቤቱ፣ በተለያየ ቦታ በየትምህርት ቤት በር እየቆሙ፣ በየሱቅ በራፍ ላይ እየቆሙ አላፊ አግዳሚውን መተቸት፣ አላፊ አግዳሚዋን መዝለፍ፣ ይሄ ሆኖ ይታያል የብዙ ወጣት። ምክንያቱም ስራ የለኝም ይልሃል። ይሄ ነገር ትልቅ ችግር ነው። ለወደፊት ዲን በዚህ መልኩ የት ሊደርስ እንደሚችል ብዙም አይከብድም እንደው መተንበዩ እንጂ የአላህ መልእክተኛማ ሶሃቦች ብዙዎቹ ወጣቶች ናቸው ሲባል ወጣትነትን ብቻ አይደለም የሰበሰቡት፣ ወጣትነታቸውን በአግባቡ የሚወጡ ነበሩ። ገንዘባቸውንም ከፍለው ሕይወታቸውንም ሰውተውለት ለዲን ምን እንክፈል ብለው ምንም ሳያስቀሩ ከፈሉ። ይሄው ዛሬ በታሪክ ስማቸው ይነሳል። እንዲህ ነው ሰርቶ ማለፍ ማለት። ወደድንም ጠላንም የሆነ ጊዜ ላይ ለቃቂ ነን እኛ፣ ሌላ ትውልድ ነው የሚተካው። ለዛ ለሚመጣው ጥሩ ነገር አውርሰነው ማንሄድ ከሆነ ይሄ ነው ኃላፊነትን መጉደል የሚባለው። ስለ ወጣቶች በቁርአንም አላህ ብዙ ቦታ ላይ ያነሳዋል። ትልልቅ ቦታ ላይ ነው የሚያነሳው። ቃሉ ሰሚዕና ፈተን የዝኩሩሁም ዩቃሉ ለሁ ኢብራሂም። ታሪክ ሰሪውን ታላቁን ነቢዩላህ ኢብራሂምን ሲያነሳቸው ቃሉ ሰሚዕና ፈተን የዝኩሩሁም፣ አንድ ጎረምሳ ስማቸውን በመጥፎ ሲያነሳ ሰምተነዋል። እሱ ሳይሆን አይቀርም አሉ። ምን አድርገው ነው እኚህ ሰው ጣዖቶቻቸውን ዳዕዋ ቢያረጓቸው ቢያረጓቸው አልሰማ ሲሏቸው አንድ ቀን በሄዱበት ሄደው ጣዖቱን ሰባብረው ሰባብረው ምሳሩን አንዱ ትልቁ ላይ ቁጭ አድርገውት ጥለውላቸው ሄደዋል። ሲመጡ እንዳልሆነ ሆኗል። ማን ይሄን ሰራ ሲባሉ ማን ሊሆን ይችላል? ግን አንድ ወጣት አንድ ጎረምሳ በመጥፎ ስማቸውን ሲያነሳ ሰምተናል አሉ። ብቻቸውን አንድ ሸባብ እነ ኢብራሂም ካነ ኡመተን ነው የሚለው አላህ ግን በቁርአን እነሱ አላወቋቸውም። አንድ ወጣት አሉ። አላህ ግን ኡማ ብሎ ይጠራቸዋል። እንዲህ ታሪክ ሰሪ የሆነ ሰው አዋቂ ነውና አዋቂ የሚያውቀው በዚህ መልኩ ይገልጻቸዋል። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ፣ ወጣቶች ናቸው ብሎ ይገልጻል። ወጣቶች ታሪክ ይሰራሉና ማለት ነው። እስካሁንም በምንቀራው ቁርአን ላይ ታሪካቸው ይገኛል። ወደኛው ግን ስንመጣ ከዚህ ፍጹም የራቀና ከኛ የማይጠበቅ ነገር ይገኛል። እንግዲህ ቢልሙናሰባ አሁን የረፍት ጊዜ ነው፣ ሽኝት ነው ሲባል ወደየሀገሩ የሚመለሰው ይበዛል። ያኔ ከትምህርት ገበታው ለወራት ለሁለት ወርም ይሁን ይቆማል ማለት ነው። ስለዚህ ፈራግ አለ። አሁን የሚባክን ጊዜ ሊኖር ይችላል በአግባብ ካልተጠቀም ነው። በትምህርት busy በሆነበት ጊዜ ላይ ምናልባት ራሱን busy አድርጓል፣ ችግር ላይ ላይወድቅ ይችላል። አሁን ይሄ ያለው ወጣት እየተማረ ያለ የተማረ ነው። ወደ የቀየው ሲመለስ እዛ ላስተማረው ህዝብ፣ ለወላጁ፣ እዚህ ላደረሱት ምን ማድረግ አለበት? ምን ሊሰራ ይገባዋል? እንደው ስለ ዲኑ እንተወውና ስለ ዱንያው እንኳን ብንሰራ እጅግ አዋጭ ነው የሚሆነው። ኢስላም ስለ አኼራ ብቻ አይደለም፣ ስለ ዱንያም ጭምር መስለሃ ያለው ነገር ነው። እያንዳንዱ ነገር ሸሪዓችን ላይ ያለው አኼራ ላይ ብቻም ሳይሆን ዱንያ ላይ ይጠቅማል። ዲነል ኢስላም የያዘ ሰው በዱንያም በአኼራም ደስተኛ ህይወት የሚኖር እሱ ማለት ነው። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ህይወት የተስተካከለ ሊሆን የሚችለው በአላህ አምኖ መልካም ስራ የሚሰራ ሰው ነው። ስለዚህ አላግባብ ጊዜውን የሚያባክን ሰው፣ ጥሩ ቦታ ላይ የማይገኝ ሰው አኼራውን ብቻ አይደለም እያጣ ያለው፣ እዚህ ዱንያም ላይ ችግር ላይ ነው ያለው ማለት ነው። ስለዚህ በእነዚህ ቀናቶች ውስጥ በወራቶች ውስጥ ምን መስራት ይኖርብናል? ሁሉም የራሱን ፕሮግራም አድርጎ መጠቀም ይኖርበታል ማለት ነው። ያለችውን ጊዜ ቤተሰብ ጋር ሲሄድ ወደ ሀገር ሲመለስ ማድረግ ያለበትን ይህን ማድረግ ስለሚኖርበት ነው። አለዛ ግን እንደ ሌላው ወጣት የሚያደርግ ከሆነ ዋጋ የለውም። ሰፊውን ጊዜ ተኝቶ የሚውል ከሆነ፣ ሌሊቱንም በተለያየ ነገር በሙሰልሰላት፣ በድራማ፣ በእጁ ላይ ፌስቡክ በመጎርጎር እዚህ ግባ የማይባል ለዲን አይደለም ለዱንያ ለሀገር የማይበጅ ነገር በመስራት ጊዜውን የሚያባክን ከሆነ እሱ ብቻ አይደለም የሚጠፋው። ቅድም እንዳልኳችሁ ከስሩ ተተኪዎች አሉ። እሱን እያዩ ነው የሚያድጉት። መዘዙ እሱ ላይ ብቻ አይቆምም። ዲኑ እየጠፋ ብቻ አይደለም የሚሄደው፣ አገሩም እየፈረሰ ይሄዳል። ምን ያደርጋል? የሚሰራና አገር የሚረከብ ከጠፋ አደጋው ይሄ ስለሆነ ማለት ነው። ኢማ በየመንገዱ እየቆሙ ይሄማ አይገባም አይደለም ከተማረ ከማንም ሰው የማይጠበቅ ነው። ኒሳአን ወሪጃለን ሁሉም የራሱን ኃላፊነት መወጣት ይኖርበታል። እንግዲህ እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን። ያለ ወደፊት ያለውን ጊዜያችንን የተሻለ ጊዜ አላህ ያድርግልን። ለእስልምናችንም ለሀገራችንም የሚበጀውን ነገር አላህ ያድርግልን እያልኩኝ እኔ እዚህ ላይ ያቆማለሁ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
إلهي يا إلهي።
ሰላም አለይኩም ወራህመቱላሂ ወበረካቱ። በቅድሚያ ስምዎትን ማን ልበል? እዚህ መስጊድ ያሉትን ኃላፊነትም።
አለይኩም ሰላም ወረህመቱላሂ ወበረካቱ። ዩሱፍ መሐመድ ኢብራሂም ይባላለሁኝ። እዚህ መስጂድ ላይ የአስተዳደር ወይም ደግሞ ኃላፊ አይደለሁም። ነገር ግን ይህን መስጂድ ከመሰረት ጀምሮ ጽዳቱንና ከዛም በኋላ ግንባታውን ሙሉ በሙሉ ግንባታውን ያካሄድኩና የዚሁ የመስጂድ ግንባታው መሀንዲስ ነኝ። ኮንትራክተርም መሀንዲስም ሁሉንም ሸፍኜ እየሰራሁ ያለውና እስካሁንም ደግሞ ያሉትን ከአስተዳደሩ ጎን ለጎን ያሉትን ክፍተቶች የማስተባበርና አንዳንድ ዝግጅቶች ሲኖሩም እንደዚሁ ያንን ሂደት የምከታተል ሰው ነኝ።
ይሄን ፕሮግራም ስታዘጋጁ የመጀመሪያችሁ ነው ወይስ በየአመቱ ነው የምታዘጋጁት? ይሄ መስጊድ ከመሰራቱ በፊት ሌላ ቦታ ነበር የምታዘጋጁት?
ይህ የመጀመሪያ ነው ማለት አንደኛ ገና መስጂዱ ተመርቆ ስራ ከጀመረም አመቱ ነው። ይህም ከመሆኑ አንጻር ለዩኒቨርሲቲ ተማሪዎች የመጀመሪያ ዝግጅት ማድረጋችን ነው። ከዚህ በፊት አልተደረገም፣ አዲስ ነው።
እንኳን ለዚህ ቀን አበቃችሁ። እንዴት ነው ማስመረቁ? እርሶ ልጅ አሎት? ያስመረቁት ልጅ አሎት እስከዛሬ?
Never የለኝም። ነገር ግን ይህንን ተማሪዎቹ ሀሳቡን ሲያነሱት በቃ እኛ ሙሉ ወጪውን ሸፍነን የመስጂዱ አሰሪ ሀጂ ሰይድ ያሲን ይባላል ሙሉ ወጪውን መሸፈን እንዳለበትና ይህንን ስፖንሰር ሆኖ ተማሪዎቹ የባለቤትነት ስሜት እንዲሰማቸውና ከተለያየ ክፍለ ሀገርም የመጡ ስለሆኑ እንግድነትም እንዳይኖራቸው መስጂዱም የነሱ መሆኑን ወደፊትም የተለያዩ አገልግሎቶችን እዚህ መስጂድ ላይ ሊያገኙ እንደሚችሉ ከመስገድ ያለፈ ምናልባት ኢንተርኔት class ኦች አሉን፣ ሌላም academic የሆኑ ትምህርቶችም የሚሰጡበት ሌሎች class ኦች አሉን። የዳዕዋም ሆነ የቁርአን ትምህርት፣ ሌሎችም ትምህርቶች ሊያገኙ እንደሚችሉ just ይህ መስጅድ ሲገነባም እነሱን ማዕከል ያደረገ መሆኑና የባለቤትነት ስሜት እንዲሰማቸው እኛም ከጎናቸው መሆናችንን ለመግለጽ እንጂ የእኛ ቤተሰብ ወይም በዘር፣ በዝምድና ወይም በሌላ ትስስር ኖሮን ሳይሆን ዩኒቨርሲቲው ተማሪዎቹ የኛው ናቸው፣ ሙስሊም ወንድሞቻችን ናቸው፣ የኛው ልጆች ናቸው። ነገ ትውልድን የሚቀርጹና ትውልድ ሊያፈሩ የሚችሉ ስለሆነ ወደ ስራም ሲገቡ ወደ ቤተሰብም ሲሄዱ ጥሩ ነገር ይዘው እንዲሄዱ ዳዒዎችና ምሁራኖች እንዲመክሯቸው ለማድረግ የታለመ እንጂ ከሌላ ጋር የተያያዘ ነገር አይደለም።
አሁን ከዚህ በኋላ የሚመጡ ተማሪዎች አሉ፣ ተመራቂ በሚቀጥሉ አመት የዘንድሮ ተመራቂዎችም አሉ፣ የተመራቂ ቤተሰቦችም አሉ። ለነሱ የሚያስተላልፉት መልእክት ካለ?
መርሃባ፣ ለነሱ የማስተላለፈው መልእክት አንደኛ እንኳን ደስ አላችሁ፣ ለዚህ እንኳን አበቃችሁ እያልኩኝ ለወላጆችም ሆነ ለተማሪዎች፣ ለተመራቂ ተማሪዎች መልካም የስራ ዘመን እንዲሆንላቸውና ተማሪ በስራም ማንኛውንም ማህበረሰብ በጥሩ ስነ ምግባርና በጥሩ ነገር ታንጸው ለሀገራቸው ለሕዝባቸው ጥሩ አገልግሎት እንዲሰጡ እመክራለሁኝ። ለወላጆችም እንኳን ደስ ያላችሁ እላለሁ።
እናመሰግናለን። በድጋሚ እንኳን ደስ ያላችሁ ብለናል።
እንኳን ደስ ያላችሁ ተማሪዎችና ወላጆች እንዲሁም ታዳሚዎች በሙሉ። ሰላም አለይኩም ወረህመቱላሂ ወበረካቱ።
إلهي يا إلهي።
ሰላም አለይኩም ወንድሜ።
ሰላም ወረህመቱላሂ ወበረካቱ።
ስምህን ማን ልበል? የመጣህበት department?
ሙሐመድ ኢብራሂም ከ Arabic department፣ Arabic language and literature።
OCR ማለት ነው። እሺ፣ እንዴት ነበር የትምህርት ቆይታችሁ?
የትምህርት ቆይታችን ማሻአላህ በጣም ደስ የሚል ነበረ። በተለይ ከባለፈው አመት ጀምሮ ማለት ነው፣ ይህንም መስጂድ አግኝተን ማለት ነው በጣም ደስ ይላል። ትምህርትም ውስጥ እዛም እየተማርን እዚህም መጥተን ድራሰም እየተከታተልን ነው ያለ ነው። በጣም ደስ የሚል ነው ማሻአላህ።
የሙስሊም ጀማ አለ በአዲስ አበባ ዩኒቨርሲቲ ውስጥና እንዴት አገኘኸው? ከነሱ ጋር ከተቀላቀልክ ምን ያህል ጊዜ ሆነሃል?
ጀማ ጋር ከተቀላቀልን እኔ የመጣሁት ከጅጅጋ ዩኒቨርሲቲ ነው። እዚህ 2 ዓመት ቆይቻለሁ። ልክ እንደመጣሁት ከጀማ ጋር ተቀላቅለን ነበረ። እዚህ ማሻአላህ በጣም ደስ የሚል ነው። ማታ ሁሉም ሳምንት ማታ ላይ ፕሮግራም አለ፣ የቅራት ፕሮግራም፣ እሱንም እየተከታተልን ነው ያለ ነው እና በጣም ደስ የሚል ነው። ብቻ በጣም ያስደስታል። እንደውም ለመግለጽ ራሱ በቃ ቃላት ያጥረኛል።
አሁን እናንተን ተከትሎ የሚመጡ ተማሪዎች አሉ። ማለትም እናንተ አንድ አመት አሁን ተመራቂ ናችሁ። ከእናንተ በኋላ ያሉም አሉ ገና የሚመረቁ ማለት ነው። ለነሱ ምን መልእክት ታስተላልፋለህ?
ለነሱ የሚያስተላልፈው ነገር መጀመሪያ እንደሚታወቀው ዩኒቨርሲቲ መጀመሪያ አመት ሆኖ ለሚገቡት ተማሪዎች ማለት ነው፣ ለ fresh ተማሪዎች በጣም ያው ትንሽ ይከብዳል። ስለዚህ ይሄ ክብደት ላይ እንዲታገሱና ትዕግስት ለማድረግ የሚያስፈልጋቸው ነገር ወደ መስጂድ ወደ ጀማዓ መቅረብ ነው። ወደ ጀማዓ የቀረበ ማንኛውም ሰው ከጀማዓ ውዴታ ያገኛል። ያኔ ፍቅር አለ። ከተለያዩ ክልሎች ከተለያዩ እንትኖች የመጡ ሰዎች ስላሉ ያኔ እዚህ በላኢላሃ ኢላላህ እዚህ ላይ ስለሚሰበሰቡ ማለት ነው። ከዚህ እቺን ውዴታ ሲያገኙ በጣም ደስ የሚል ስሜት ስለሚሰማቸው ትምህርትም ለመከታተል እንትን አላቸው። ምናልባት ግቢ ውስጥ ከደበራቸው ማለት ነው እዚህ መጥቶ አረፍ ስለሚሉ፣ እዚህ ደግሞ አዲስ አበባ ውስጥ ስለሆነ ማለት ነው፣ አዲስ ትልቅ ከተማ ስለሆነ እዚህ ብዙ ዳዮች አሉ። የተለያዩ ዳዮች ይመጣሉ። እነ ኡስታዝ አቡበከር፣ ኡስታዝ ያሲን ኑሩ ስለሚመጡ እዛ ክፍለ ሀገር ላይ ሆኖ በቲቪ ብቻ ያዩት ማለት ነው እዚህ መጥቶ ሙባሸራተን ስለሚያዩ ማለት ነው። ስለዚህ በጣም ደስ የሚል ስሜት ለነሱም ጥሩ እየተመኘውን እዚህ ከመጡ ጀማዓ ውስጥ እንዲሆኑና ከዚህ ድርሻ እንዲቀበሉ ብዬ እላለሁ።
ቤተሰቦች አሁን ይመለከቷል። አንተ ወደ ሀገር ከመመለስ በፊት ይሄ ቢላል ቲዩብ ነው። በቢላል ቲዩብ ወዲያው ማየት ይችላሉና ለቤተሰቦች የምታስተላልፈው መልእክት ካለ ዛሬ እናደርስልሃለን።
ማሻአላህ፣ ለቤተሰቦቼ የሚያስተላልፈው ነገር ማለት ነው መጀመሪያ እንኳን ደስ አላቸው ልል እፈልጋለሁ ለነሱም ማለት ነው። ምክንያቱም ይሄ ከአላህ ሱብሓነሁ ወተዓላ በኋላ የነሱ ጥረት ነው እዚህ የደረስኩኝ ማለት ነው። ለአባቴ፣ ለወንድሜ፣ ለእናቴ እና ለታላቅ ወንድሜ፣ በተለይ ታላቅ ወንድሜ እዚህ በማድረሴ በጣም ያው ሚና ተጫውተዋልና አቡ ሱደይስ ይባላል፣ ድም መሐመድ ነው የሚባለው እሱ። ስለዚህ ለሱ ላቅ ያለ ምስጋና እንዲደርስለት በዚሁ ማስተላለፍ እፈልጋለሁ።
እናመሰግናለን። መልካም የስራ ዘመን ይሁንልህ ወንድሜ። እንኳን ደስ ያለ።
ጀዛከላሁ ኸይራን። እንኳን ደስ አለህ አንተ።
إلهي يا إلهي።
የፈለግኩት ነጥብ አለ። ንግሥት ሳባ ልትመጣ አስባለች። በዚህ ሰዓት ነቢዩላህ ሱለይማን ምን አሉ? መን ያእቲኒ ቢአርሺሃ ቀብለ አን ያእቱኒ ሙስሊሚን አሉ። ማን ነው እሷ ከመምጣቷ በፊት አጠቃላይ ዙፋኗን፣ የቤተ መንግስት ዕቃዋን ሁሉ ነገር ጭኖ እዚህ የሚያመጣ ማን ነው? 2 ወር 3 ወር የሚያስኬድ መንገድ ነው። عفريت من الجن የጂኖች አለቃ أنا آتيك قبل أن تقوم من مقامك هذا፣ ይሄ ስብሰባ ወይንም ፓርላማ ወይ ስብስብህን ሳያልቅ አመጣለሁ አላቸው። አላህ የደበቀው ባሪያ በኒ አደም ደግሞ አለ። አላህ የደበቀው ባሪያ በኒ አደም ደግሞ አለ። أنا آتيك እኔ ደግሞ አመጣለሁኝ አለ። قبل أن يرتد إليك طرفة عينك። International measurement የፍጥነት መለኪያ የማይደርስበት ፍጥነት፣ ዓይንህን ከፍተህ ዝጋው አርግ ዝጉ ጥቀሱኝ አላልኳችሁ። ዓይንህን ጨፍነህ እስከምትከፍተው ድረስ አመጣለሁ አላቸው። ዓይኑን ከጨልሞት ዓይኑን ከፍቶት እስከሚዘጋው ድረስ ዱብ አደረገላቸው ሱለይማን። ነቢዩላህ ሱለይማን ምን አሉ? ምን አሉ? إن ربي ليبلوني፣ አላህ እኮ ሊሞክረኝ ነው አሉ። ተመልከት፣ ዛሬ የፈለክ ጥግ ስልጣን ብታገኝ፣ እውቀት ብታገኝ፣ በሁሉ ነገር ብትመረቅ፣ ሁሉ ነገሮችን ፈብሪከ ብትሰራ አላህ ሊሞክረኝ ነው አሉ ሱለይማን። إن ربي ليبلوني أأشكر أم أكفر፣ ላመሰግነው ነው ወይስ ልክደው ነው አሉ። ምን አሉ? رب أوزعني أن أشكر نعمتك التي أنعمت علي وعلى والدي። አላህ ወይ ይህን የዋልክልኝን ኒዕማ አንተንም አመሰግንሃለሁ፣ ወላጆቼንም አመሰግናለሁ። በሕይወት ዘመን ያስተማራችሁ ወላጅ አደራችሁን እንዳትረሱት፣ እናታችሁም እንዳትረሷት። ስትመረቁ ትምህርት ስትይዙ ርቧት ስታለቅስ አንተ ያመመህ ሲመስላት አሞ ስታለቅ የራበ ሲመስላት እንደዛ ያሳለፈች እናት ውለታ ስላላት በሕይወት ዘመን ካለች ካድሟት። ወደ አኼራ ከሄደችባችሁ ዱዓ እንዳትረሷት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
إلهي يا إلهي.
بسم الله. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله ومن اهتدى بهداه. وبعد، السلام عليكم ورحمة الله وبركاته. مرحبا بكم بشباب الإسلام. በቅድሚያ ያው ይቅርታ ጠይቃለሁኝ። እኔ ያው ሌላ አስቸኳይ ጉዳይ አጋጥሞኝ ያው በሁጃጆች ምክንያት በሁጃጆች ኮርስ ይሰጣል፣ በዛ ተመድበንሃል ስላሉኝ በዛ ተይዤ ነው የቀረሁትና እናንተ ያው እዚህ ጋር መዋል ነበረ የኔ ፍላጎት። አላየሃል ጀዛሁም ላሁ ኸይር። ወንድሞቻችን እንዳስተናገዷችሁ ተስፋ አረጋለሁኝ። በዚህ ጥሪውን ተቀብላችሁ ይህን ፕሮግራም ለመካፈል በመምጣታችሁ ደስተኛ ነን። አላህም ሱብሓነሁ ወተዓላ ይቀበላችሁ እናንተንም ያክብራችሁ እንላለን። እኛ ያው ወጣቱ እንደሚታወቀው የዚች ሀገር ተስፋ ነው። በዲንም ሆነ በዱንያው እናንተ ብዙ ይጠበቅባቸዋል። እንደምታውቁት አላህ ከየክልሉና ከየዞኑ ከየአካባቢው ከብዙ ሺዎች መካከል መርጦ ለዚህ እድል ያበቃቸው ናቸው። ይሄ እየተከታተላችሁት ያለው ትምህርት ደግሞ ለእናንተ የግል ህይወት ማሻሻያ ብቻ ሳይሆን ለሀገርና ለወገን የሚጠቅም ፋይዳና ትርጉም ያለው ሚና እንዲኖራቸው ይጠበቃል። ስለዚህ አላህ Subhanahu Wa Ta'ala ይህንን እድል እንደሰጣችሁ ወደፊት ደግሞ በሀገሪቱ ላይ ለዜጎችና ለሀገር የሚበጀውን ነገር ሰርታችሁ የምትደሰቱ ያደርጋችሁ እላለሁኝ። እና ወጣት ሁሉ ነገር ይፈልገዋል። ወጣት ሁሉ ነገር ለኔ ለኔ እያለ ይቃማዋል። ባጢሉም እንደዛው ይፈልጋል፣ ይጋብዛል። ኸይሩም እናንተን ይፈልጋል። በኸይር በወጣትነት የሚደረግ ኢባዳና ካረጁ ታፈጆ የሚደረገው የተለያየ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም የውመል ቂያማ ሰዎች ተነስተው በአንድ አውላላ ሜዳ ላይ በሚሰፍሩበትና ለምርመራ በሚቀርቡበት ጊዜ ፀሐይ የማይል ያህል አናት ላይ ደርሳ የሰው ጭንቅላት እንደ ሽሮ በሚፈላበት ዕለት ሰባት ሰዎች ከአርሽ ጥላ የሚውሉና የሚዝናኑ አሉ ሲሉ ከነዛ አንዱ ወጣት ነው። ያ ወጣት ምን ስላደረገ ነው? ነሻ ፊ ዒባደቲላህ፣ በአላህ ዒባዳ ላይ ተኮትኩቶ ያደገ በመሆኑ። እነ በወጣትነት እድሜ ያለ ሰው የተለያዩ ነገሮች ይጎትቱታል፣ ስሜቶች አሉ። እነዛን ሁሉ ትቶ የአላህን ፍቃድ አስቀድሞ በመሆኑ ከዛ መካከል በጥላ አርሽ ጥላ ከሚውሉት አንዱ ነው ብለዋል። ስለዚህ አሁን እናንተ አስተሳሰባችሁን አስፍታችሁ ለዲናችሁም ለዱንያችሁም ልትሰሩና ልትጠቅሙ የምትችሉበት ሁኔታ ላይ ነውና ያላችሁት። ወደፊት በየሄዳችሁበት በየክልሉ ምናልባትም በውጭ ሀገር ተወካይ ልትሆኑ ትችላላችሁ። ለሀገራችሁና ለወገናችሁ ኩራትና አለኝታ እንድትሆኑ ነው የሚጠበቅባችሁና አላህ Subhanahu Wa Ta'ala ይሄንን ተልኳችሁን በብቃት እንድትወጡ እለምናለሁኝ። አሁን ጊዜው እየሄደ ስለሆነ ብዙ ልይዛችሁ አልፈልግም። ያው የሚቀጥለውን ፕሮግራም ይንገሩንና በዚሁ እናጠቃልላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢላሂ ያ ኢላሂ ኢላሂ ያ ኢላሂ ለዚህ ላበቃችሁ አልሐምዱሊላሂ፣ ለዚህ ላበቃችሁ አልሐምዱሊላሂ። ኢላሂ ያ ኢላሂ
ያ ኢላሂ ለዚህ ላበቃችሁ።